አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በሀይሚዬና በብሩኬ ጉዳይ መጥቻለሁኝ። እንግዲህ ብሩኬ ትናንትና ሲሳፈር አይተነዋልኝ። እኔ ግን አንድ ጥያቄ የፈጠረብኝ ነገር አለ ማለት ነው። ወደ ጥያቄ ሲሄድላችሁ መጀመሪያ ሀይሚን የሰደባችኋት ልጆች ግን ለምንድን ነው? ምን አረገቻችሁ? ሀይሚ ምንድን ነው ጥፋቷ? እስቲ ሀይሚን ጥፋት እስቲ ንገሩኝ። ሀይሚዬ እንኳን ደስ አለሽ፣ ብሩኬ ተሳፈረልሽ፣ ሄደልሽ፣ ጥሎሽ ሄደ ምናምና ምን አስባችሁ እናንተ? ብሩኬና ሀይሚዬ እኮ አይለያዩ ማለት ነው። እንደኔ እንደኔ ደግሞ ብሩኬ ለምንድን ነው ፓስፖርቱን ያላሳየን? እኔ ይህ ጥያቄ ከአእምሮዬ ውስጥ ጥያቄ ፈጥሮብኛል። እሱ ያሳየነ ትኬቱን ብቻ ነው። በባለፈው ክፍል ደግሞ ካያችሁት ብሩኬ ምን አለመሰላችሁ? እኔ ፓስፖርት የለኝም። አንድ ሰው ፓስፖርት ከሌለው እንዴት ነው ወደ ውጭ መውጣት የሚችል? ይህን ነገር ማሰብ አለባችሁ እንዴ። Okay፣ በሰው ፓስፖርት ደግሞ መሄድ አይቻልም። አሁን ደግሞ በጣም ብዙ ውጣ ውረዶች አሉት። እንዴት ነው የሚሄደው ግን? እሺ ፓስፖርት አሳኔ ያሳየኛል ብዬ እስከ መጨረሻው አንዲት ሳላሳልፍ ሁለት የሶስት ቪዲዮን አየሁት፣ ግን ምንም ነገር ፓስፖርት አላየውም። ትኬቱን ግን አዋይቻለሁ። አየር ማረፊያ ሲገባ አይተናልኝ። ግን ደግሞ በእናቱ ደግሞ አይምልም፣ በፈጣሪውና በእናቱ በጭራሽ እኔ ብሩኬ ሲምል አይቼው አላውቅም። ግን ያም ሆነ ይህ ሀይሚዬን አትሳደቡ፣ ወደ ራሳችሁ ተመለሱ። ብሩኬ ከሄደ okay ይመለሳል። ለ3 ቀን ለ4 ቀን ነው ቢሄድ እንጂ እሱ እናቱን ጥሎ ከሀገር አይወጣም በጭራሽ። ሀይሚዬንም ጥሎ በጭራሽ አይወጣም። ግን ነገር እየሆነ ብቻ የሆነ ጥያቄ ፈጥሮብኛል። እንዴት ነው አንድ ሰው ፓስፖርት የሌለው ሰው እንዴት ነው በሀገር የሚወጣ? እንደገና ደግሞ በእናቱ ይምላልኝ። ባለፈው ክፍል ደግሞ ባለፈው በስንተኛው ቪዲዮ እንደሆነ አላውቅም፣ ፓስፖርት የለኝም ገና አላወጣውም ሲናገር ሰምቼዋለሁ ራሴ በጀሮዬ ማለት ነው። እና ለማንኛውም እናንተ ተረጋጉ። ያም ሆነ ይህ እንግዲህ ብሩኬ መልስ ይሰጣል። እንደኔ እንደኔ የሄደ አይመስለኝም። በቃ ባጭሩ ብሩኬ አልሄደም። ለምን ሙምኪን እንግዲህ ሀይሚዬ ያን ስላናደደችው አየር ማረፊያ ሄድኩ ብሎ ከዚያው ውስጥ ተመልሶ ወደ ሆቴል ምናምን ነገር ብቻውን ለ4 ቀን ለ5 ቀን ሊያሳልፍ ይችላልኝ። እንደገና እንደዚያ እንደዚያ መሰለኝ። ለማንኛውም እናንተ ግን ሰው የምትሳደቡ ሰዎች ራሳችሁን ሆኑ፣ አትስደቡ። እስቲ እየበላችሁ ማለት ነው። ማን ይሄ ግን ንፍሮ የናፈቀው ባቄላ አለ፣ አተር አለ። ለማንኛውም እኔ ስለዚህ ላወራላችሁ አይደለም የመጣው፣ የትናንትና የብሩኬ ነገር በጣም አሳዝኖኝ ነው ማለት ነው። ብሩኬ ነገርየውን ከዚህ ሆኖ እንደ መጋፈጥ መሄድ መፍትሄ አይሆንም። ሁለተኛ ደግሞ ወንድምየውን ቪዲዮ ሰርቷል። ብሩኬ ወንድሜ ተው ተመለሰ፣ ሀይሚዬ እኮ ተወድሃለች፣ መቼም አንተን ጥላ ያኔ ህይወት ሌላ ህይወት አትጀምርም እና ተረጋጉ። ተሳዳቢዎችም ደግሞ ብርታት ይሆነናል እንጂ ምንም ነገር መፍትሄ የለም መሳደብ ብሏቸዋል ማለት ነው። እና ከስድብ ነፃ ሆኖ እና አትስደቧት ሀይሚዬ። በተለይ በቲክቶክማ አድርገው የሰደቧት፣ በዩቱብም እንዳለ ከማን ነው ከብሩኬ ቤት ያለ ስድማት ያለ ስድማት፣ ወይኔ ወይኔ። እና ከስድብ ነፃ ሆኖ ነው የምላችሁ። እኔ ሌላ ምንም ነገር አልላችሁም። እንግዲህ እኔ የተሰማኝን ነገር ተናግሬያለሁ። የተሰማኝ ነገር ምንድን ነው? ብሩኬ ትኬቱን አሳይቶናል፣ ግን ፓስፖርቱን እንዴት አላሳየንም? ባለፈው ደግሞ እኔ ፓስፖርት የለኝም ገና አላወጣሁም ብሎ ተናግሮ አሁን እንዴት እንደገና ደግሞ okay ዱባይ ሊሄድ ይችላል። ግን ዱባይ ደግሞ ያው በንግድ ነው ወይም የሆነ እንትን አለ መሰለኝ። ስለ ዱባይ process ብዙም የማውቀው ነገር የለኝም እና ግን ያው ሲወራ ሰማለው ማለት ነው። እና ብሩኬ በእናቱ ስለማለት ትንሽዬ አመንሁት። በእናቱ አይምልም፣ በፈጣሪው አይምልም። ይህን ያህል ሴራ ግን ምን ተካሂዶባቸው ነው? ያም ሆነ ይህ ሀይሚዬን ትናንትና በብሩኬ ቤት በጣም ሰድባቸዋታል ማለት ነው። በጣም እንዳትነሳ ምን አድርግ እናንተ ግን እህት የላችሁም እንዴ? ታናሽ እህት የላችሁም? ሀይሚዬ እኔ እንዳሰብኩት ብሩኬ አያውቅም። ሀሰንና ብሩኬ፣ ሀሰን ብሩኬ የብሩኬ ወንድም ተመካክረው prank እያደረጉት ይሁን ምን ይሁን ብቻ እኔ የተሰማኝን ነገር ነው። ግን ብሩኬ እኔ ብቻ በጣም አሳዝኖኛል። ለማንኛውም አትሳደቡ፣ ከስድብ ነፃ ሆኑ። ብሩኬ ላይሄድ ይችላልኝ።
ሀይሚዬን እሱ ጥሎ አይሄድም። ሀይሚዬን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ሀይሚዬን ብትሆን ካለሱ መኖር አትችልም ነው የሚላችሁ ማለት ነው። እና እንደገና ደግሞ አንዳንድ ልጆችም ያው የምትሳደቡ አላችሁ። በተለይ ትናንትና በለቀቁት ቪዲዮ ሀይሚዬ እርጉዝ ናት ብዬ ባመጣሁት በቃ ለምን ኧረ እናንተ ኧረ ተው ተው ወደ ራሳችሁ ተመለሱ ላላ ብላችሁ ወይኔ እኔ ችግር የለብኝም። ያው ትናንትና ሰደባችሁኝ፣ ዛሬም ደግሞ ቪዲዮ ልሰራ መጣሁ እና እኔ ሀይሚዬ በጣም ስለምወዳት በጣም ደስ ስለምትለኝ ቅመም ስለሆነች ታዳጊ ልጅ ስለሆነች አበረታቷት እንጂ አትስደቧት። እናንተ አሁን እህታችሁን ብትሰድቡባት ብትሰደብልባችሁ ማለት ነው ትወዳላችሁ አትወዱም? እና ስለዚህ እኔ እንደዚያ ነው የምላችሁ። እና ብቻ መጨረሻው እንግዲህ ፈጣሪ ያሳየን፣ ትዕግስቱን ይስጠን። ሀይሚዬ እንግዲህ ከደቂቃዎች በኋላ ምን እንደምትለቅ አናውቅም። ወይም ብሩኬ እንግዲህ እውነትም ከሄደ የሄደበትን ሀገር አሁን አልነግራችሁም፣ ከዚያ ከደረስኩ በኋላ ግን አሳያችኋለሁ፣ ይነግራችኋለሁ ብሏል። አንድ ሰው ፓስፖርት ከሌለው ግን ብሩኬ እንዴት ነው የሚከድ? እኔ ይህን ይህን ነገር አስረዱኝ እናንተ እስቲ በምንድን ነው የሚከድ? ወይስ ብቻ አላውቅም። ማለት ያኔ ወደ ውጭ ሀገር ሳይሆን ይህ ከዚያው ከኢትዮጵያ ውስጥ ሌላ ሀገር ሊሄድ ይችላል። እኛ እንደዚያ ሊሄድ ይችላል እንጂ እኔ ፓስፖርት የሌለው ሰው ውጭ ሀገር እንደማይሄድ process ውስጥ በ3 ቀን በ4 ቀን ምን ጊዜ አለቀለት። እናንተ እንዳሰድቡኝ የሆነ ጥያቄ ፈጥሮብኝ ነው። እሱን ጥያቄ ነው እኔ እንድትመልሱልኝ ለእናንተ የጠየኳችሁና ጥያቄ እንድትመልሱልኝ እፈልጋለሁ። በ comment ስር እንዴት በ3 ቀን በ4 ቀን እንዴት process ሊጨርስ ይችላል? አንድ ይሄን መልሱ። ሁለት ደግሞ ፓስፖርት ይሄ የሌለው ሰው ውጭ ሀገር መሄድ ይችላል ወይ? ይሄን አያይዛችሁ ከሁለቱ አንዱን ጥያቄ መልሱልኝ ማለት ነው። የማውቅ ውጭ ሀገር የሚሄድ ሰው ያው ፓስፖርት የሌለው ሰው የትም የትም እንደማይሄድ አውቃለሁኝ። ይህን ነገር በደንብ ጠንቅቄ አውቃለሁ። እና ብሩኬ ለማንኛውም ከሄድክ እንግዲህ ፈጣሪ ይከተልህ። ለሀይሚዬ ደግሞ እሰብላት። ሀይሚዬና አንተ በጣም ብዙ ነገሮች የምታሳኩት ነገሮች አላችሁና አብራችሁ ብትሰሩ በጣም audience ተቀብሏችሁ ወዷችሁ ለእናንተ በጣም ትልቅ ቦታ አላቸውና ነፍሳቸውንም እያጠፉ እየታመሙ ሐኪም ቤት እየገቡም እያለቀሱ ይገኛሉ። ለእነሱም ባይሆን እሰቡላቸው። እናንተ ከሀገራችሁ ላይ ነው ብትጎዱም ብትታመሙም ከሀገራችን፣ እኛ ግን ብንታመም የሆነ የሆነ ነገር ቢደርስብን ከሰው ሀገር አንደኛ በገንዘባችን ነው የምንታከም፣ ሁለተኛ አረቦች አስወጥተው ነው የሚሰዱን። እና ሰው ሲወዳችሁ ለዚያ ሰው ደግሞ እናንተ ክብር መስጠት አለበት አይደለም? ማናቸውም ሆነ ማንም ማንም ሆነ ያው ሀይሚዬን አሁን እኛ ራሳችን ወደድናት አይደል? ከፈጣሪ ተሰታን አይደል? አንድ ሰው እኮ የሚወደድ ሀይሚዬ ውደዱ ብላ አይደለም፣ ግን በቃ ፈጣሪዋ እንዲወዳት አደረጋት። ብሩኬንም እንደዚያ እና ስለዚያ እባካችሁ እባካችሁ ለ audience ም ክብር ስትሉ ተመለሱ ወደ ራሳችሁ። ብሩኬም እንግዲህ እውነት ከሄድክም ፈጣሪ ከተልህ ተሎ ለመመለስ ያብቃህ ነው ምልህ። ሀይሚዬም እውነት እንግዲህ ትናንትና የብሩኬን ሸርታለት ነበር። ምንም ነገር አልገባትም። ከሸሩ በሀይሚ ሸር ሄዳችሁ ካያችሁ ምን አለች መሰላችሁ? ማለት በቃ አልገባትም። አያችሁ ማለት ብላ ነው የሸረተችው። ምንም ምንም ነገር አልገባትም። እና ማለት እንግዲህ ሀይሚዬ ብሩኬን prank ነው ያደረገችው እንጂ የምንም የሆነ ቪዲዮንም አልተያዘባት፣ ምንም አልተያዘባት፣ ምንም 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 ነገር የለባትም። ግን prank ስለምትወድ ብሩኬን prank ነው እያደረገችው ነበረ ከሀሰን ጋር ሆና እኔ እንዳሰብኩት፣ ግን እናንተ እንዳትሳደቡ እና እንደዚያ ነው አሸራረቷን በሸሯ ሄዳችሁ በቀደም ያው ስታወራ የሆነ እየሳቀች ነበር የምታወራ እና ማለት ብላ ነው የሸረተችው። ይሄ ነገር ማለት ደግሞ በቃ ለብሩኬ እውነት ሆነ መስሎ ታዩና። ለማንኛውም በሌላ ቪዲዮ እስከምንገናኝ እወዳችኋለሁ።